Guyyaa 2n dura ko'an silkii Habiibaatiin silkii Habiibaan barbaadaa ture yaan. Hiikuu koo hin galta, wanti hundinuu sii dhuma
ስልኳን የሀቢባን ስልክ እየፈለግን ነበር እያለች ነበር። እኛ ረሳንሽም እየፈለግንሽ አልጣልንሽም፣ አይዞሽ አልጣልንሽም እያለቻት ነው።
ሀቢባ ወላሂ ላዝም ስልክሽን እየፈለግኩ ነበረ።
ነግርሻለሁ።
ችግር የለም፣ እነሱ ያውሩና አንቺ ትተረጉሚልናለሽ።
አዎ፣ የአንቺን ስልክ በጣም የፈለግኩ ነበር። ሀቦ ወላሂ ላዝም ሰሚራን እጅ አወራኋት። ምንም አታውቅም ልጅቷ፣ በጣም ህፃን ናት። ገና 18 19 አመቷ ነው። ከዛ ከእንትን የሆነ ጓደኛ የደወለችልኝና እንትን እክራሜ እንትን ማዳማ አስፈራራችና በብላ ራሷን እንትን አርገች ምናምን ጭንቀት ተይዛ ወደ ቢሮ ተመልሳለች ምናምን አለችኝ። ዘመዷ ማለት ነው፣ ሙናጃ የምትባል አለች፣ ለእኔ ጓደኛ ናት እሷ። ከዛ እንዴት አልኳት እና ከዛ በቃ።
Dhiqadhu, qaama kee qulqullina kee eeggadhu ishee። ምን እያልኳት ነው መሰለሽ አቡዬ? አሁን ቤት ስትሄጂ አንቺ አንሽንን ነገርኳት፣ ይቅርታ በአማርኛ፣ ተጣጠቢ፣ ደግሞ ቤት ስትሄጂ እንዳትተኚ፣ በዘይት ዘይቱን አድርገሽ ሰውነትሽን ማለት ያመማት ቦታ ላይ እንድታሸው፣ ከጽዳቷን እንድትጠብቅ አልኳት። ገባሽ? የሰው ቤት ነው ያለችው። ስለዚህ ራሷን መጠበቅ አለባት፣ ጽዳቷን መጠበቅ አለባት። ራሷም ደግሞ አንቺ ካልተንቀሳቀስሽ ማንም አይረዳሽም እና ራሷም እንድትንቀሳቀስ ራሷን በራሷ እንድታቆም ነው የነገርኳት።
አዎ፣ እና ደግሞ ነገ ጠዋት አንድ እህቴ ስልክ ይዛልሽ ትመጣለች ቤት።
ኢክራም bor ganama mucayyoon takka Masii jedhamti bilbilas qodaa ati feetus uffata si fiddee ufti ishii isi gaafatti, si fayaatiin illee si ilaalti ishii si fayyullee dhuftee si ilaalti, bilbilas SIM kaardis waa hundayyuu TikTokillee bantee siif kenniti, ati achuma si ilaalla ishii maama. ነግሬያታለሁ አቡዬ የኔ እናት። Amma maaltu sitti dhaga'amame ልጠይቃት? Gammaddee keessi kee maal siin jedha? ውስጧ ምን እንደሚላት bareedaa.
Baay'ee natti tola. Galatoomaa.
Homaa miti bareedduuti እና አመሰግናለሁ እያለች ነው አቡዬ። አመሰግናለሁ። Isii si galateeffadhuuni ሀቢባ si galateeffadhuuni።
Bareechu.
አቡዬ በደንብ አቡን አመስግኝልኝ እያለች ነው። አመሰግናለሁ፣ አመሰግናለሁ። አላህ ይስጥልኝ፣ አላህ ይቆይልኝ።
ግዴታዬ ነው። ይሄ የሰውነት ግዴታዬ ነው። ሁሉንም ሰው ነገ እኔም እሷ ያለችበት ሁኔታ ላይ ብሆን ትረዱኛላችሁ። ስለዚህ ሁላችንም መረዳዳት ግዴታችን ነው። እንደ ግዴታችን ማየት አለብን ሁላችንም። እና ምንም አይደል ኢክራምዬ እህቴ፣ አሁን በቃ ካሜራውን አጥፊና ምሳችሁን ብሉ፣ ምሳችሁን ብሉ በቃ እሺ፣ ምሳችሁን ብሉ። እኔ እንኳን ምሳዬን በላው እኮ በእናትሽ፣ ምሳቸውን ይብሉ በቃ ካሜራውን ያጥፉና።
Amma kaameraan hin cufamaa, nyaata kee nyaadhu, kuni dirqama kooti, dirqama namummaa kootii siin jettee hin yaaddahinii siin jettee jirti ishee. የኔ እናት አቡዬ አመሰግናለሁ። እኔም በቃ አለውኝ።
እኔም
ደግሞ ስልክሽ እኮ አይሰራም መሰለኝ፣ ልኬልሻለሁ። ይሰራል?
ያው ዋትሳፕ ላይ እናወራለን። ከአንቺ ጋም ከሀዩ ጋም ዋትሳፕ ላይ እናወራለን። አሲያም ስልኳ አለኝ እናወራለን። አሲያ የቤተሰቦቿን ስልክ ስትልክልኝ አንቺ በኦሮምኛ እንድታሳምኛቸው ቤተሰቦቿን እነግርሻለሁኝ። እሺ።
በቃ ችግር የለም። እኔ በምትፈልጊው ካጠገብሽ ነኝ። እሺ አቡዬ።
እሺ እኔ እናት ይኸው ይኸውልሽ አሁን ሀያልኩሽኝ እንዲወጣልሽ ከላይ።
Okay በቃ አዎ፣ አሁን መጣልኝ አይቻለሁ።
እሺ እናቴ።
ችግር የለም።
Thank you so much።
እና መልካም ቀን
ዋትሳፕ ላይ እናወራለን። ነገ ስልክ ሲደርሳት እንትን ከእሷ ጋር እናወራለን። ከአንቺ ጋርም ዋትሳፕ ላይ እናወራለን። እሺ ማሬ፣ አሁን ውጡና ተረጋግታችሁ ምሳችሁን ብሉ። በቃ እረፍት አድርጉ።
አንቺ ምንም ነገር ከፈለግሽ ከጎንሽ ነን። እሺ የኔ ውድ እህት በርቺ።
ዱዓ አድርጉልኝ ብቻ በሰላም እንድወጣ። አሁን ላይ ተሽሎኛል። የመውጫ ነገር ነው ያሳሰበኝ።
አይዞሽ አይዞሽ፣ ዱዓ እናደርግልሻለን። እሺ እናቴ።
እሺ ሀዊ።
መልካም እህት፣ በጣም እናመሰግናለን ስላደረግሽው ነገር።
ኧረ እኔ ምንም አላረኩም።
እኮ ኢክራምን አይተሽ ስላላለፍሽ ይዘሻት እኛ ጋር ስለመጣሽ እናመሰግናለን።
ይሄ የሰውነት ግዴታችን ነው። ያንኛውም ሰው የሚያደርገው ነው።
ጎበዝ፣ የሰውነት ግዴታችን ነው። ትክክል። አንቺ የኔ ልጅ ነሽ።
አዎ ሀውዬ፣ ሁሌ ነው የምከታተልሽ። ወላሂ ስራ እየሰራሁ ራሱ በ earphone አድርጌ ነው የማዳምጥሽ።
የሰውነት ግዴታችን ነው የሚል ሰው የኔ ልጅ ነው። የሰውኛ ግዴታችን ነው ሁላችንም መረዳዳት።
አዎ።
የኔ ማር በቃ ሂጂ ምሳሽን ብይ፣ ይመችሽ።
እሺ ሀውዬ፣ ሰላም፣ አዳምጣለሁ ከታች።
እሺ የኔ ማር፣ እሺ ብይ ምሳሽን አሁን። እሺ ታሪኩ ሰላም ነው ወንድሜ?
ሰላም ሀቡዬ፣ እንዴት ነሽ? ስላስገባሽው አመሰግናለሁ።
እሺ ወንድሜ፣ comment ላይ ደጋግመህ እየተደፈረ ሰው አለ እያልክ ስትጽፍ ነበር።
አዎ፣ እና ብዙ ጊዜ ተከታትያለሁ፣ ጊዜ አላገኘሁትም። ያው አንቺም ብዙ ስራ ስለሚበዛ ብዙ ጊዜ ልታስገባ አልቻለችም እና ያው ዱባይ ላይ ነው። ያው ልጅቷ ለኔ የት ናት? ከዚህ በፊት በሆነ ምክንያት ታዋወቀን ልጁን ለሱ ሰጠው። ከቢሮ ወጥቼ ልጁን የሰጠሁት። ሲሰጠው እችን ልጅ ከትንሽ ጊዜ በኋላ ከራማ ባለፈው አዋጅ ጊዜ በተሰጠባት ሰዓት ላይ እችን ልጅ ታዲያ ስራ አስገባለሁ ምናምን ይላል ልጁ ማለት። እንደዛ ስለው እሺ በቃ ስራ አስገባ ምናምን እያልኩኝ ምረቱ አዋጅ ሊያልቅ ስለው በቃ አገር ቤት ትግባ አልኩኝ። ልጅቷ ፓስፖርቱን ሊያልቅ አገር ቤት ትግባ ስለው አይ እሺ በቃ ስራ አስገባለሁ ብሎ ለሌላ ሰው ይሰጣል። ሲሰጠው እነዚህ ሰው ሲወስድ ፓስፖርቱን የልጅቷን ደብቆ በነፃ ወስዶ ለቢሮ ይሰጣል። እችን ልጅ መክተቧ ወስታ ሁለት ሶስት ስራ አስገብታ ከዛም በኋላ እኔ ፓስፖርት የለውም እንዴት ነው ምረት ጊዜ ሊያልቅ ነው። ስለዚህ ፓስፖርት ስለሌለኝ ኢቃማ ማሰራት አልችልም ብላ እንደገና መልሰ ላከችኝ። ስትልኮ እችን ልጅ ቤት እንደመጣች ምን ያረጋታል? ሌላ ቤት ወስዶ ልጅቷ ላይ ሴታዊ ጥንኮልና ወይም ደፍሯት ይደብቃል ልጅቷን ማለት ነው። ይሄ ልጅ ማለት ነው። ሲደብቀው 4 ቀን ነው እንኳን ሳታጥብ ልብሱን ሳትቀይር ሻንጣውን ወስዶ ከእጇ ስልክ ወስዶ ፓስፖርትን ነቅጦ ሁሉን ነገር ደብቆ እሱ በነበረበት ከኢጃዛ ቤት ወስዶ የእሱን ጓደኛ ቤት ወስዶ ነው ያንን ጥቃት ካደረሰ በኋላ ቤት ያሉ ሰዎችም ሳያውቁ ምንም ለስራ ወስጃለሁ ብሎ ነው የወሰዳት። እንደዛ ካላጋት በኋላ በአራተኛ ቀን ነው ልጅቷ ቤት ያለው ልጅ የሆነ ልጅ ልጁም በቃ ልጅቷ ለቀሰች። ምን ስትሆን እሱ ከወጣ በኋላ ዋይፋይ ስልክ ሰጥቶ ዋይፋይ አሙልቶ ለእኔ ደወለችኝ። እንደዚህ እንደዚህ ጉዳት ደርሶብኛል አለችኝ። ስትለው ከዛ እዛ ዱባይ ላይ የተለያዩ ግሩፖችም አለ፣ ለግሩፖችም ተላካ፣ ልጆቹም እንትነው ነበር። ከዛ እኔ ከዚህ ሆኜ ለኤምባሲ ገባሁኝ። ኤምባሲ ለዛ ያለው ቆንስላ አስተላለፈ። ስራ ሲያስተላልፈው ከዛ ኤምባሲዎቹም ደረሱ። ሰዎቹ እዛ ያለ ሽማግሌዎች ቀድሞ ደረሱ። ከደረሱ በኋላ ኤምባሲ ደግሞ አይ ነገሩን እኛ እናያለን ወደ እኛ አምጡ አሉ። ኤምባሲ ወሰደን። ከወሰደን በኋላ ኤምባሲ አይ ልጅቷን ትመረመሪና ከተመረመረች በኋላ የተመረመረችውን ወረቀት ይዘ ትመለስ ብሎ ቀጠሮ ሰጥቶ ልጅቷን አስመረምራቸው አምጣ ብሎ ይለቃል። ሲለቁኝ ይሄ ልጅ ኤምባሲን ሄዶ ከውስጥ በጉቦ ይሁን በምን ይሁን አናውቅም፣ ኤምባሲን ዘጋ። ከዛም በኋላ ኤምባሲ በየቀኑ 2 ቀን ሄዳለች፣ ምንም መልስ ሊሰጡ አልቻሉም። አይ እኛ ልጁ ስንደውል ስልክ አይመልስም፣ ስለዚህ ምንም ማድረግ አንችልም ብሎ ዝም አሉ። ከዛ ልጁ ጋር ስንደውል ልጁ እዛ ያለው ሰዎችም ሲደውል ስልክ አይመልሰውም። በዚህ ሁኔታ ልጅቷ መሀል ላይ ተጠቅተናለች። ስለዚህ ይሄንን ነገር ወደ አንቺ አደርሼ ይሄ ነገር እውነታ እንዲወጥ የልጁ ID አለኝ እና ሁሉን ነገር መረጃ ከደፈራት በኋላ ያስበላው መድኃኒት አለ፣ ብዙ ሁሉ መረጃ አለ፣ record ሳይቀር ሁሉ ነገር አለ። ስለዚህ ለዚህ ነገር እንድትደርሺው አደራ፣ በዚህ ጉዳት ነው ልጅቷ አለች ብዬ ያንን ለመናገር ፈልጌ ነው ብዙ ጊዜ ተደጋግሜ comment ላይ ሲጽፍ የነበረው።
እሺ ወንድሜ ታሪኩ፣ ልጅቷ የታለች? ለምን አትመጣም እዚህ ጋር ልጅቷና እራሷ የደረሰባትን አታስረዳንም?
አሁን በእሷ እጅ አለ፣ በዋትስአፕ ነው ብቻ ቲክቶክ አልከፈተችም። አሁን በሰው ቤት ነው አስጠግቼ ያለሁት።
እኮ ሰው ቤት ሆና ቲክቶክ ከፍታ መምጣት አትችልም? ችግሯን እንድታስረዳን። ችግሩን ከባለቤቱ እኮ ነው መስማት ያለብን።
ችግር የለውም። እሷ አንቺ ቀጠሮ እንትን በይና ከዛም በኋላ እሷ እዛ ቤት ያሉ ሰዎችን ቢሆን አገናኝቼ አሁን ብቻ ነገሩን ለአንቺ አስረድቼ ከዛም በኋላ ቀጠሮ ተይዞ እንዲመጣ ነው። አሁን ችግሩ ኤምባሲ ላይ ራሱ በጣም ችግር እየፈጠሩ ያሉት። ልጁ ኤምባሲ መያዝ መቻል ሲገባ ምንድነው ያሉት? ID አለኝ ሁሉ ነገር ካለ ለምንድነው ሲለው አይ እኛ ልጅቷ እንኳን ከተያዘች እሱ ምን እሷ ትጎዳለች እሱ ምን ችግር አለ ምናምን ይላሉ።
ህግ ሆኖ እንዴት እንደዛ ናት ታዲያ? ተበዳዩን እንዴት እንደዚህ ይላሉ?
መሆን ያለበት አንድ ሰው ከተደፈረ ፍትህ የሚያገኘው ፖሊስ ጣቢያ ነው። ልጅቷ መደፈሯን ባወቅክ ሰዓት ፖሊስ ጣቢያ ነው ይዛ ልትሄድ ምግብ። ኤምባሲ ምን አገባው ስለመደፈር?
ኤምባሲ በራሳቸው እኮ አምጡ አሉን። ሰው እኮ በራሳቸው እስከ ፖሊስ ጣቢያ ለመውሰድ ብዙ ነገር ሲሞክሩ ምን ታውቃለች? ኤምባሲ ይሄ ነገር እኛ እናያለን አሉ። ከዛ ደግሞ ሰዎቹን መሀል ላይ ምን አሉ? አይ ይሄ ነገር ኤምባሲ ህግ የያዘውን ነገር እኛ ደግሞ እዚህ ከጨረሰን ይሄ ነገር እኛን ያስጠይቃል ብሎ ደግሞ ሰው በሽምግልና የያዙ ሰዎች ወደ ኤምባሲ ወስዱ። ለምን እነሱ የያዙት ነገር እኛ አንችልም፣ እኛን ያስጠይቃል ብሎ ነው።
እናንተ first of all እናንተ ለምንድን ነው መጀመሪያ በሴት ልጅ ገላ፣ በሴት ልጅ ክብር፣ በሽምግልና ምናምን ብላችሁ እንደ ድሮ ሰው ልትደራደሩ የምትሞክሩት? ልክ ጆሯችሁ እንደሰማች ልጅ መደፈሯ እንዳወቃችሁ on the time ቀጥታ አንጠልጥሎ ፖሊስ ጣቢያ መውሰድ ነው። ሰውነቷ ይመረመራል በታወቀ ሰዓት። ምንም አይነት ነገር ሰውነቷ ላይ ባይገኝ፣ አሻራው ምልክቶቹ እንኳን ቢጠፋ የሆነ መፍትሄ አያጡም። ፖሊስ ጣቢያ፣ ኤምባሲ አያገባውም በዚህ ጉዳይ፣ ሽማግሌ አያገባውም በዚህ ጉዳይ። መደፈር ወንጀል ነው። የተደፈረች ሴት መጀመሪያ መሄድ ያለባት የት ነው? ፖሊስ ጣቢያ። እባካችሁ በሽምግልና ምናምን እያላችሁ የሴት ልጅን ዋጋ አታርክሱት። የሴት ልጅን ክብር፣ ይህ እኮ ህይወት ነው።
እንደዚህ እያልኩ ከአንድ ወር አለፈው አልኩ። ኤምባሲ እኮ ነገሩን እያጓተቱ ከአንድ ወር አልፎ አልኩ ነገሩ።
ለምን ሄደ ኤምባሲ ጉዳዩ? ለምን ትወስዳላችሁ ኤምባሲ ጉዳዩን? ፖሊስ እያለ ፖሊስ የለም እንደ ኢማራት ላይ?
በዛን ጊዜ አንደኛ ሰውም አልነበረኝም። በዛን ሰዓት እኮ ችግሩን ታውቃለች። እኔ ሌላ ሀገር ነው ያለሁት። እዛ ያለው ሰው አጥቼ ነው። ከዛ እዚህ ያለው ለኤምባሲ ሲያስተላልፍ እኮ ነው፣ ሲገባ እኮ ነው ኤምባሲ ለዛ ያለው ቆንስላ ሲሊኮ በዛ ነው ይሄን መፍትሄ በዛ እኮ ነው ኤምባሲ ምን መፍትሄ የምናደርገው። እሷ እኮ 4 ቀን ሁሉ ነገር ሳትበላ ያስበላው መድኃኒት ልጅቷ እስካሁን ውስጤ እየተቃጠለ ነው የምትኖረው። እስካሁን ራሱ ማለት ልጅቷ ሁሌ በቃ እያቃጠለ ነው ትላለች። ለምን ሁሉ ነገር ያንን ያደርገው
ማለት ነው። እርግዝና ተፈጥሯል እንዴ? ለምንድን ነው አሃ እንትን የ7 ሰዓቱን ነው የሰጣት?
አዎ በዛ አዎ ይሄን እንደዛ ነው ያደረገው። ያ መድኃኒት ራሱ ከዛም በኋላ አንስተ የላከችው ፎቶ ራሱ ሁሉ ነገር መረጃ አለን። ስለዚህ አደራ ለዚህ ነገር እስኪ ኤምባሲም ህግ ሆኖ ይሄንን ነገር
ይሄ ነገር እኮ ይኸውልህ ለተደፈረች ሴት እኮ መፍትሄ የሚገኘው ፖሊስ ጣቢያ ነው፣ ሚዲያ አይደለም። ፖሊስ ጣቢያ ሚዲያ ላይ የምናወጣው ድምፅ ለመሆን ነው። ገባክ? ፍትህ ለማግኘት ግን ፖሊስ ጣቢያ ነው የሚካሄደው ግዴታ። እቺ ልጅ የት ነው ያለችው?
ዱባይ ነው እና አቡዳቢ አካባቢ ናቸው። አንደኛ ፓስፖርትም በሱ እጅ እኮ ነው ያለው። ሁሉ ነገር የለውም።
የሰው ፓስፖርት መያዝ በራሱ እኮ ወንጀል ነው አይደለም? አንድ አበሻ የአበሻን ፓስፖርት ቀርቶ ስፖንሰር የ employer ኡን የሰራተኛውን ፓስፖርት መያዝ በኢማራት ህግ አይፈቀድም። ሁሉም ህጉን እየጣሰ እኮ ነው። ሄዳ ፓስፖርቷንም እንዳገተባት እንደደፈራትም መናገር አለባት።
አሁን ፖሊስ ጣቢያ ልትሄድ ነው የምትለኝ?
Of course። የት ነው ያለችው ንገረኝ። አቡዳቢ።
አቡዳቢ አካባቢ ነው ያለችው። አዎ።
ሰፈሯ የት ነው? አቅራቢያዋ ያለ ፖሊስ ጣቢያ አንድ ሰው ያድርሳት ይቻላል። የሚያደርሳት ሰው አለ የለም? አሁን check አድርግና ንገረኝ።
ሰው አይጠፋም፣ ሰው ይኖራል
እኮ በቃ ፖሊስ ጣቢያ ብቻ ነው መሄድ ያለባት። ፖሊስ ጣቢያ ትሄድና፣ ይኸውልህ፣ ፖሊስ ጣቢያ ትሄድና full information፣ ሙሉ information ትሰጣለች። ምን እንዳደረጋት፣ ስንት ቀን በር እንደዘጋባት፣ ፓስፖርቷን እንደያዘ፣ እንደደፈራት። ከዛ ፖሊሶች ቃሏን ከወሰዱ በኋላ ቀጥታ ሆስፒታል ነው የሚወስዷት። ሰውነቷ ሊመረመር፣ ተደፍራለች አልተደፈረችም የሚባለውን ነገር ለማወቅ ሰውነቷ ይመረመራል። የመደፈር ምልክቶች ካሉባት ይሄ ነው የደፈረኝ ያለችው አካል ይጠራል።
አሁን ችግሩ እሷ ህገወጥ ሆናለች። አሁን በዛ እኮ ነው አሁን እየፈረናል። ለምን ህገወጥ ሆናለች እኮ።
ትሁና